አንቺ እኮ ነው።
አቤት።
ኧረች ምናምንቴ እንዴ እናቴ አትበይኝ ብዬ ስንቴ ነው የነገርኩሽ? እናትሽን ሂጂና መቃብር ቦታ ፈልጊያት። ትሰሚኛለሽ? እኔ ያንቺ ሰራተኛ አይደለሁም፣ ወይም ደግሞ አባትሽ ሞግዚትነት አይደለም የቀጠረኝ ላንቺ። ትሰሚኛለሽ? ምትኖሪ ከሆነ አርፈሽ ኑሪ፣ አለበለዚያ ግን ከዚህ ቤት ነው አውጥቼ ጎዳና ላይ የምጥልሽ።
ጋሽ አትበሳጩ፣ ተስማምቻለሁ።
ወደሽ ነው የምትስማሚ? ባትስማሚ እኮ ምን እንደሚከተልሽ ታውቂያለሽ። አለበለዚያ ግን ማንም ሰው እንዳያገኝሽ አድርጌ ነው የምወረውርሽ። ከዛ በኋላ ማን እንደሚጎዳ አብረን እናያለን። አሁን አባትሽ ሊመጣ ስለሆነ ቶሎ ብለሽ ለእግሬ ውሃ አምጪና ጠቢ። እኔ ትዕግስትን አላወቅሻትም። ገና እንዳሻንጉሊት ነው የምጫወትብሽ። አንቺ የውሻ ልጅ የማትረቢ ልታቃጥይ ነው ያሰብሽ?
ኧረ እማዬ አይደለም እኮ።
ደግሞ መልስ ልትመልሽልኝ ነው? ሂጂ ወደዛ።
እንዴት አመሻችሁ?
የኔ ውድ ባል እንዴት አመሻ?
ሰላም ነው?
ሰላም ነው።
ኤሉዬ የኔ ውድ ልጅ እንዴት ነሽ?
የኔ ውድ ማስታጠቢያውን አስቀምጪው እንጂ። የኔ ፍቅር ብታይ እግርሽን ካላጠብኩሽ እያለች ስንገላገል ነው የመጣኸው።
ነይ ቁጭ በይልኝ። እንዴት ናችሁ?
ውዴ ስራ እንዴት ነበረ?
ሰላም ነው? አሪፍ ነበር።
አሪፍ ነበረ።
የኔ ውድ ምን ያህል ልዩ ሚስትና እናት እንደሆንሽ ታውቂያለሽ?
ተው እባክህ።
እየቀለድኩ አይደለም። ለእኔም ለልጄም መልካም ነሽ። በዛ ላይ ልጄ ደስተኛ ከሆነች ምን እፈልጋለሁ? እንኳን እኔ ምንም ያልሆንኩ እኔ ተከፍቼ ልጄ ብትደሰት ከምንም በላይ በቂ ነው።
የኔ ውድ ባል ለምንድን ነው እንደዚህ የምትለኝ? እኔ እኮ ይከፋኛል። ሄሉ እኮ ለእኔም ልጄ ነች።
ይቅርታ የኔ ፍቅር፣ አንቺ በጣም ልዩ ሴት ነሽ። የሄለን እናት ከሞተች በኋላ ለብዙ ዓመት ያላገባሁት ልጄ እንዳያስከፉብኝ ብዬ ነው። ሄሉ አሁን 16 ዓመት ሊሞላት ነው። እኔም እሷም ደስተኞች ነን።
አንተ ትንሽ አረፍ አድርግ፣ እኔ ተነስቼ ቁርስ ምናምን ልሰራራ።
እሺ የኔ ማር።
አንቺ አንቺ ነው አንቺ አሳማ ትንሽ ትንሽ ጋድሚያ ትጋደሚያለሽ። አሁን ተነሽና ቁርስ ሂጂና ስሪ። ደግሞ እኔ እንዳዘዝኩሽ ብትናገሪ አንቄ ነው የምገልሽ። ትንሽ አሁን እሺ። ደግሞ ውሃዋ የሚል ምግብ ስሪና ወየውልሽ። እች ልጅ እኮ አስቸጋሪና የምትገርም ልጅ ሆነች።
ምን አደረገች?
እንዴ እኔ እዚህ ተጋድሜ እሷ ተነስታ ቁርስ እየሰራች ነው። ታውቃለህ ግን ከእድሜዋ በላይ አሳቢና ትሁት የሆነች ልጅ ነው። ፈጣሪ እንደዚህ አይነት ልጅ ስለሰጠኝ አመሰግነዋለሁ። ተመስገን።
የኔ ውድ አንድ ነገር ማድረግ ከፈለገች ተይ ብትያትሽ እንደማትልሽ አውቃለሁ። ግን እባክሽ እንዳትቃጠል አብረሻት ሁኚ።
ወይ ጉድ! እኔ ስሄድ ማንም ሰው እስከመጨረስ ድረስ እንዳይገባ ብለህ በሩን ቆልፋብኝ ነው የመጣሁት።
ተያት፣ ነይ ተኝ። ክረምት እስከሚያልቅ ስራ ታግዝሽ። ትምህርት ቤት ሲከፈት ስራ ይበዛብሻል።
አንቺ ቆሻሻ እቃውን በደንብ ጠቢ እንጂ እንዴት ነው ያፈላሽው? አንቺ እንዴት ነው እያጠብሽ ያለሽው? እማያ አትበይኝ አላልኩሽም እንዴ? ስንቴ ነው እማያ አትበይኝ አልኩሽ? ወጥ አድርጊያት፣ ወጥ ጸጥ። ሰሚኛለሽ? አሁን የምሄድበት ቦታ አለ።
እስከምመጣ ድረስ እቃውን አጥበሽ ቤቱን ፏርተሽ ምሳ ሰርተሽ እንድጠብቅኝ። ከዚህ ውስጥ አንድ የጎደለ ነገር ባይ ወየውልሽ።
ወይኔ አምላኬ፣ በቃ አለቀልኝ ዛሬ ቀን። ወይኔ ምን ሆኖ ይሄ ደግሞ ቶሎ የማይደርሰው? ወይኔ ጉዴ ፈላ። አምላኬ ብቻ የምግብ ሳይደርስ እንዳትመጣ። ወይኔ ወይኔ ጉዴ ፈላ። ወይኔ በቃ ገደለችኝ። አምላኬ እሺ ምንድን ነው የማደርገው?
ምን አባሽ ይገትርሻል አንቺ? ሂጂ ግቢ ወደዛ ለቃቃሚ ወረኛ። ያቃጠለችኝ እኮ።
የኔ ውድ ቆንጆ ልጅ ናት። አንዳንድ ነገሮች ባስተምራት ትፈቅጂልኛለሽ?
አንተ ፈልግ እንጂ ደግሞ የፈለግከው ነገር ይሆናል።
እቺ እኮ የገባሽ አራዳ ነሽ።
አሁን ወሬውን ተውና፣ እንዴት ነው ይሄ ገላ እናፈቅረ?
በጣም እንጂ። ነይ እስኪ ነይ ነይ።
ምንድን ነው? ኧረ ልቀቀኝ።
ይህችን የመሰለ ጽጌረዳ እንዴት ይለቀቃል?
ኧረ እሺ በፈጠረ እንዴ እህት የለም እንዴ ልቀቀኝ።
አረመረም መበላትሽ አይቀርም። እሺ አለልም በይ ቆይሽ።
የኔ ውድ ምን እዛ ጋር አድርገሽ ተቀመሽ? ነይ ብርድ ይመታሻል። እዚህ ጋር ውጭ በይ።
እሺ።
የኔ ልጅ አሞሻል እንዴ? ምን ነው ፊትሽ ገረጣ?
ኧረ አባዬ አላመመኝም። ጓደኞቼ እኮ መጥተው ስንጫወት ቆይተን ደክሞኝ ነው።
ፀሐይ ላይ አትውጪ አላልኩሽም እንዴ?
እሱማ ብሎኝ ነበር፣ ይቅርታ።
ውይ አንተ ደግሞ እኛ ስንት ፀሐይና ብርድ ተፈራርቆብን አይደል የተጫወትነው። ዝም በይ የኔ ቆንጆ፣ እንደፈለግሽ በፈለግሽ ሰዓት ተጫወች እሺ፣ እንዳታስቢ።
ኧረ ተጋገዛችሁብኝ ማለት ነው።
ውይ የኔ ውድ፣ እኛ ባንተ እንዴት ነው የምንተጋገዘው?
ልጄ ግን ምንም ደስ አላልሽኝም። ሰሞኑን ቀዝቀዝ ብለሻል። ከእኔ ከአባትሽ የምትደብቂው ነገር አለ እንዴ?
ኧረ አባዬ ስለምንድን ነው የምታወራው? እኔ በጣም ደህና ነኝ። እንዴ ቆይሽ እንድታምነኝ ምን ላድርግ?
ነይና ሳም አድርጊኝ እስቲ። እኔ ልዩ ልጅ አንቺ ፊት ላይ ምንም የሀዘን ስሜት ማየት አልፈልግም። አንቺ ተከፍተሽ ከማይሽ ሞቴን እመርጣለሁ።
አባዬ ግን ይሄ ራስ ወዳድነት ነው።
እንዴ እኔ ልጅ ምኑ ላይ ነው ራስ ወዳድነቱ?
እንዴ እኔን ለማን ጥለህ ነው አንተ የምትሞተው?
የእኔ ውድ ልጅ ለአንቺ ስል እኖራለሁ፣ እሞታለሁ።
ኧረ እናንተ ሰዎች በቃ ከተገናኛችሁ ማንንም አታስታውሱ ማለት ነው።
ኧረ ምን ነው ተቀና እንዴ?
ተው እባክህ፣ ቀኑን ሙሉ በቤት ውስጥ ስራ ስፈጋ ነው ያልኩት። ደክሞኛል፣ አሁን እንተኛ።
እሺ እኔ ራሱ ደክሞኛል።
የቢሮ ስራ ደግሞ ምኑ ያለ ቁጭ ብሎ መዋል።
ቢሮ ከመቀመጥ 10 እጅ የጉልበት ስራ ይሻላል። ቢያንስ እንኳን ሰው መድከምሽን ያውቅልሻል።
በል በቃ እንተኛ፣ ሌላ ማብራሪያ ሳትጀምር።
በሉሽ፣ እኔም ደክሞኛል። የኔ ውድ ስጦታ ደህና እደሪልኝ።
እሺ ደህና ደር አባዬ።
ትሰሚኛለሽ? ዛሬ ስለተፈጠረው ነገር ነገ ጧት እናወራታለን። አሁን ተነስተሽ ኩሽና ገብተሽ አብሲት ጥደሽ እንጀራ ላስቲክ አጥበሽ ስልስ ሰርተሽ እንድታድሪ። ደግሞ አንድ ነገር ኮሽ አደርጋለሁ እዚህ ነገ እንድትጥል። ሄለን፣ አንቺ ሄለን፣ የት ነው የገባችው? አንቺ ሄለን ነይ ነይ እንጃት። አንቺ ምን አባሽ ሆነሽ ነው እ? ትናንትና እንደዛ ፊትሽን የዘፈዘፍሽው?
ኧረ ምን አደረግኩኝ እማዬ?
ምን አደረኩኝ? ምን ታሪክ ታዲያ ለምንድን ነው የምትሸሺው? እ? ንገሪኝ። እኔ ትዕግስት አልነገርኩሽም?
እማዬ በጣም ይቅርታ። እሺ ሁለተኛ አይደገምም።
ይቅርታ ነው ያልሽው?
እሺ እማዬ እባክሽን እባክሽን በማርያም እሺ ተይኝ በቃ።
ይቅርታ ነው ያልሽው? ይቅርታ ነው ወይ ያልሽው?
እማዬ በፈጠረሽ
በፈጠረሽ በፈጠረሽ
እባክሽን እሺ በቃ ለአባዬም አልናገርም።
ልትናገር የሚያምሻል እንዴ? ልትናገር የሚያምሻል? ዛሬ እናትን የሌለሽ ነገ አባትሽ ትንሽ ጥርጣሬ ቢገባው ሞቶ ነው የምታገኘው። እሺ እማዬ ትለኛለች እንዴ? ምን ሞት ትበልና ደንቆሮ ማትረባ። ሄለን ነይና በር ክፈቺ። ደግሞ አንቺ እያለሽ እኔ ልክፈት እንዴ? አላስችላለህ አይደለ?
የኔ ቆንጆ በጣም ነው እኮ ሽፍድ ያልኩባት።
በል አሁን እሷን ተዋትና ስራ አላት እሷ ትግባ። ባይሆን እኔ ናፍቀኸኛል።
እሺ የኔ ቆንጆ፣ የኔ በከል አንቺ ተራሽን ጠብቂሽ።
አንቺ ዘረቢስ ምን አባሽ ሆነሽ ነው የሚያስለቅስሽ? ምን ጎሎብሽ ነው?
ምንም አልጎደለኝ።
እና ምንድን ነው የሚያነፋርቅሽ? ቴዲ ባይኖር ኖሮ ረግጥሽ ነበረ። አሁን ተነሽና ፊትሽን ታጠቢ። በልብስሽ አደራርጊው። ነይ ቁጭ በይ እዚህ፣ ቁጭ በይ እዚህ። ቀና በይ፣ ቀና በይ። እስኪ እንደዚህ እንደዚህ በይና እንትን በይ። ዛሬ አምሮብሻል። አሁን ቴዲ ጋር ሂጂ፣ ቴዲ ጋር ሂጂ።
Wow ቆንጆ ነሽ አንቺ። ያው እንቁ።
ኧረ በእናትህ እሺ፣ እናት የለህም እንዴ? እሺ እህት እንኳን የለህም?
ነይ ነይ። ያቺ እንጀራ እናትሽ ቀድማ አድክማኝ አልቻልኩሽም። ለሚቀጥለው ግን አይቀርልሽም። እሺ አለልኝ በይሽ።
አምላኬ ሆይ በጣም አመሰግናለሁ።
የኔ ጀግና ጨረስክ?
ሆ ኧረ ልጅቷ የዋዛ አይደለችም።
ማለት?
ቴ ሽሮ መብያዬን እኮ መታ እኮ ወደ መሀል ታደርገኝ ነበር።
እና ጥልሃት መጣ?
እና ምን ላድርግ ታዲያ?
የማትረባ የማትረባ ነህ። ወንድ አይደለህ እንዴ?
ሁለተኛ አይለመደኝም። እሺ እባክሽን አትምቺኝ። እሺ ለአባዬም አልናገርም። እሺ እማዬም አልልሽም። እሺ ይቅርታ፣ ይቅርታ እማዬ።
የኔ ውድ አተኛም እንዴ?
እሺ እተኛለሁ።
ነገረኛ ነው ነገረኛ።
Hello አለቃ፣ እንዴት አደርሽ? እግዚአብሔር ይመስገን። ትንሽ ልጄን አሞብኝ ነበረ። እውነት በጣም አመሰግናለሁ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አረ ችግር የለውም። አሁን ወደ ሐኪም ቤት ወስዳታለሁ። አሜን አሜን አሜን። እሺ። ዛሬ ደግሞ ምን ሆነሻል? መንገዱንም ዘጋሽብኝ። መግባት አይቻልም እንዴ?
አባዬ ለምን መጣ? ማለቴ ስራ የለም እንዴ?
ደግሞ እናትሽ የት ሄዳ ነው አንቺ ቤቱን የምትጠርጊው?
አይደለም እኮ አባዬ፣ አንድ ጥያቄ ልጠይቅህ።
ትችያለሽ የኔ ልጅ። አባትሽን ካልጠየቅሽ ማንን ልትጠይቂኝ?
ትወደኛለህ አይደል?
የኔ ልጅ ከራሴ በላይ።
እሺ በቃ አባዬ፣ የምትወደኝ ከሆነ ወደ ስራ ተመለስ። በቃ ሂድ ወደ ስራ አባዬ እባክህ። አባዬ አባዬ እባክህን ወደ ላይ አትሂድ። እባክህን አባዬ ወደ ላይ ከወጣ እኔንም እንደማየ ታጣኛለህ። እባክህን አባዬ ወደ ላይ አትሂድ።
እኔ የምልሽ ባልሽን ልፈታው ነው ብለሽ በጣም ቆየሽ። ምን እየጠበቅሽ ነው?
እሱን ደግሞ ስንት ያወራውብህ። ያው አንዳንድ ነገሮች እስከሚስተካከሉልኝ ነው። በቤቱ ውል እንደሆነ በሆነ አጋጣሚ በስሜ ዞሯል። ስለዚህ አሁን እሱን በመሸጥ ላይ ነኝ። ከዚያ በኋላ እሱን ልክ እንደሸጥን ከዚህ ነው ለቀን የምንሄደው።
ሄለን ገላ ሳልዳብሰው።
ውይ እሱ ምንም አያሳስብህ። አንተ ፈልግ እንጂ ሁሉንም ነገር ይሰጣል።
አንቺ እንደው ንፉግ አይደለ።
የኔ ልጅ ምንድን ነው ያደረግኩሽ? ከዚህ በፊት ነክቶሻል እንዴ? ምንድን ነው ያደረገሽ?
አባዬ ምንም አላደረገኝም።
ይህ የውሻ ልጅ ሰውየው ማን ነው? ቆይ ከሚስቴም አልፎ ልጄን የከጀለው እንዴት? አንቺስ በአባትሽ ላይ ይሄ ሁሉ ደባ ሲፈጸም ዝም ትያለሽ? ቆይ ይህቺ ውሻ በእኔ ላይ እንደዚህ ትጫወትብኝ? ቆይ እሰራላታለሁ እኔ። ማንም ሰው መጥፎ ልሆን ካለ መሆን ይችላል። ወይኔ ወይኔ ዳዊት አምኛት ነበረ። ለልጄ እናት ለእኔ መልካም ሚስት ትሆናለች ብዬ ነበር። ተጫወተችብኝ። ማን እንደሆንኩ አሳያታለሁ።
ኧረ አባዬ ተረጋጋ።
እንዴት ልረጋጋ? ወይኔ ወይኔ፣ አንቺ አንድ ልጄ ባትኖሪ ኑሮ አናታቸውን ብዬ ነው እጄን ለመንግስት የምሰጠው።
አሁን ማልቀስም ሆነ መፎከር ምንም አያዋጣም። በቃ እነሱ ሳያዩክ እንደውም ብትሄድ ነው የሚሻለው።
አንቺን ጥዬ ወዴት ልሂድ? ልሂድ ብል እንኳን እነሱ ናቸው መሄድ ያለባቸው። አንቺን አንዷን ልጄን ጥዬ ወዴት ልሂድ?
ማን ነው ደግሞ በዚህ ሰዓት የሚበጠብጠው?
እንዴ? ኧረ ባልየውን አምጣ። Hello፣ ወይ ወይ፣ የኔ ውድ ባል እየመጣሁ ነው። ምን ነው በሰላም? ስራስ? እሺ በቃ ምሳ ሰራርቼ እጠብቅሃለሁ። እሺ የኔ ውድ ቶሎ በል ተነስ፣ ባልየው እየመጣ ነው። ቶሎ በል ለባብስ እናውጣ።
በዚህ ሰዓት ይመጣል እንዴ?
አላወቅኩም እኔም ለምን እንደሚመጣ። ሂጂ ሂጂ ሂጂ፣ አባትሽ እየመጣ ነው። ቁጭ በይ ቶሎ በል። እኔ ምንም እየገባኝ አይደለም። መቼ ነው ለዛች ለማይረባ ልጅ ስሙ ውክልናውን ያዞረው?
ኧረ ምንም አልገባሽም። ለነገሩ እኔ ነኝ ጥፋተኛ። ውጪ እንሄዳለን ብለሽ ስትይኝ አምኜሽ ትንከባከበኝ ሴት ተለይቼ አንቺ ጋር የመጣሁት።
አንተ ከማን ጋር እንደምታወራው ታውቃለህ? እኔ እኮ ትዕግስት ነኝ።
እባክሽ ማንም ሙኝ ተጫወትሽብኝ። ደሜን ነው ምጥጥ ያደረግሽው።
ምኑ ላይ ነው የኔ ጥፋት? ባለፈው ወር ለስራ ልሄድ ሲል ሙሉ ውክልናውን ለማንኛውም ብሎ ወደ እኔ እንዳዛወረ ነው የማውቀው እንጂ ዛሬ በእነዚያ ሰዎች ሁሉ ፊት አጭበርባሪ ሌባ ተብዬ እዋረድ ነበረ።
እውነታቸውን ነው። አጭበርባሪ ነሽ፣ ሌባ። እንዲያውም
አንተ ቴዲ ቴዲ፣ ወይኔ ትዕግስት፣ አቶ ዳዊት እሰራላለሁ። እኔ ትዕግስትን አላወቀኝም። በነፍስ ስጋው ነው የምጫወተው። ይህ ደግሞ ምን አባት ሆኖ ነው?
አትልፊ፣ ቁልፉ ተቀይሯል።
አስደነግጣችሁኝ እኮ ኮቴም የላችሁም እንዴ?
ለካ አልነገርኩሽም።
ምኑን?
ከልጄ ጋር ለመዝናናት የዓመት ፈቃድ ወጥቻለሁ።
እንዴ አባትና ልጅ ደግሞ እኔስ ተባበራችሁብኝ። እሳ
አይ በአሁኑ እንኳን አባትና ልጅን ብቻ ነው የሚመለከተው።
በሉሽ የኔ ፍቅር፣ አሁን በጣም ደክሞኛል። ለምን እረፍት እንደወጣችሁ በሩም ደግሞ ቁልፉ ለምን እንደተቀየረ ቤት እናወራለን። እንግባ፣ ደክሞኛል በጣም።
እንድትገቢ አልፈልግም።
እየቀለድክ ነው?
አይ አልቀለድኩም። ያው ያመጣሽው ኮተትሽ ይዘሽው ከዚህ ውጪልኝ።
የኔ ፍቅር ምን እያልክ ነው?
ስሚ፣ አባዬ ሁሉንም ነገር አውቋል። እዚህ ብዙ ባትቆይ ላንቺም ይሻልሻል።
አንቺ ማትረቢ፣ ይሄ ሁሉ የአንቺ ስራ ነው አይደለ? ይኸውልህ የኔ ፍቅር፣ እሷ እኔ እናንተ አብረን እንድንኖር አትፈልግም። እኔ አንገቴን ደፍቼ ነው እስከዛሬ ብዙ ነገር የቻልኳት እንጂ ወደ ሌላ ነገር ሁላ ትሄዳለች እች ልጅ። ውዴ የኔ ጌታ ስማኝ፣ እኔ ለትዳራችን ብዙ ነገር ችያታለሁ። አንገቴን ደፍቼ ነው የኖርኩ፣ እመነኝ። እሷ እኮ አንተ ስትመጣ ነው እንጂ የምታስመስለው ልጅ አይደለችም፣ የዋዛ አይደለችም። ውዴ እባክህ፣ ባይገርምህ የእናቴን ቦታ ትወስጃለሽ እያለች ሁሌ ነው የምታሰቃየኝ። ግን እኔ አንድ ቀን የእናትነት ፍቅሯ ይገባታን ብዬ እንደ እናቷ ለመሆን ብዙ ለፍቻለሁ። አልተረዳችኝም። ውዴ ተረዳኝ።
አሁን ልክ አንቺ እንደምታደርጊ ማለት ነው። ከዚህ በላይ አታስመስይ። አሁን ኮተትሽን ይዘሽ ጥፊ።
ሰራልሻለሁ። እሺ